በገበሬ በበሬና በእኛ መካከል ያለው ልዩነት ነው። በእምነቱ በጣም የጸና ሰው ቢኖር በሬ ነው። አሚን ገበሬ ነው። ለምን ብትሉ ገበሬ ሲጸልይ ሁለት ጸሎቶችን ነው የሚጸልየው። ይቺ ወቅት ይመጣና መሬቱን ካለሰለሰ በኋላ ዘር ይይዝና በአራቱም በኩል አመሳጥሮ ከጣረ በኋላ አንዲት የሚቃኛት ቅኝት አለችው። ያቺ ቅኝት ምንድነው የምትለው? ከወፍና ከጎርፍ የተረፈው ለልጆቼ ጉሮሮ መልስላቸው ነው የሚለው። Imagine ቢደርቅ የሰማይ አምላኩን ቀና ብሎ አያየውም። ምክንያቱም የሰማይ አምላኩ ሁሌም ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይሻላል ስላለ ዝናብ ጠብቆ እንደሚጥል ስለሚያውቅ ሲዝል ወደ ላይ አያይም። ከዛ ይልቅ እናቱን ነው የሚያያት። ምክንያቱም ቅድም ብያችኋለሁ፣ አዳም የመጀመሪያ ፍጥረት ሆኖ ማህፀን አያውቅም። ሔዋን ማህፀን አታውቅም። የተፈጠሩት ከአፈር ነው። So እነዚህ ሰዎች ለመሬት ያላቸውን ቅርበት ተመልከቱት። በእናታቸው መሬት ናቸው ማለት ነው። So ሲዘራ ምንድን ነው የሚለው? ከወፍ እና ከጎርፍ የተረፈውን ለልጆች ጉሮሮ መልስላቸው። ዝናብ ባይጥል ዘሩን ወፍ ሊለቅመው ነው። ዝናቡ ቢበረታ ደግሞ ጎርፍ ይዞት ሊሄድ ነው። በሁለቱ መካከል ከዚህ የበለጠ እምነት ለዛውም ከጎታው አውጥቶ ከልጆቹ ጉሮሮ ነጥቆ የሚዘራ ብቸኛ ታማኝ ሰው ይህ ገበሬ ነው። በጣም የሚያሳፍረኝና የሚያሳዝነኝ ይህንን ብርቱ ሰው ጫማ ለባሾች የተወሰኑ ሰዎች ምናልባት እከሌ ባንልም ለደህንነታችን ስንል ገበሬ ብለው ይሰድቡታል። አጥግቦ ላበላኝ እንዲህ ለፍቶ እምነቱን ላሳየኝ ጠንካራ ሰው ማለት ነው። እና በጣም የምወደው የስራ ዘርፍ ግብርና ነው። በጣም የሚያስደስተኝም የሰው ልጅ ገበሬ ነው። አላቅም በምን እንደሆነ ይቺ ዘመነኛ መጣችና ይቺን ጫማ ተጫምቶ አየሁት ለመጀመሪያ ጊዜ። በባዶ እግራቸው ነው የሚያርሱት። በባዶ እግር ማረስ በነገራችን ላይ ኋላ ቀርነት የሚመስለው የሆነ ሰው ሊኖር ይችላል። እጅግ በጣም ጤነኛ፣ እጅግ በጣም ሳቂታ፣ energetic የሆነ ሰው የማውቀው እኔ ገበሬ ነው። ገበሬ በህይወት ዘመኑ ተከፍቶ ላየው የምችለው ገበያ እቃውን ይዞ ሲሄድ ብቻ ነው። ምክንያቱም ብልጣብልጥ ደላሎች ወይ ደግሞ ነጋዴው ሲያምታታው ነው። ገበሬ በእርሻው ቦታ ላይ መታችሁ ስታገኙት በጣም energetic ነው። ምናልባት በባዶ እግሩ ከመሬት ጋር ያለው ቁርኝት፣ እናቱ refill የምታረገው እሱ ውስጥ ያለውን negative energy የምትወስድለት እሷ ስለሆነች ይሆናል። እና ገበሬና በሬ አሰያየማቸው ለየቅል ነበረ። ገበሬውን በሬ በሬውንም ገበሬ ብለው በሬ ብለው ይጠሩት ነበረ። ገበሬ ማለት በሬውን የሚገራ ነው ብለው በኋላ ላይ ሰይመውለታልና በጣም ደስ ስላለኝ ነው። እግዚአብሔር ያክብርልኝ።